ጤና ይስጥልኝ። የተከበርከው የአማራ ሕዝብ፣ በአራቱም የአማራ ጠቅላይ ግዛቶች ከነሐሴ 13 እስከ ነሐሴ 15 ድረስ የተጣለው የትራንስፖርት ማዕቀብ በስኬት መከናወኑን በታላቅ አክብሮትና ደስታ ለመግለጽ እንወዳለን። የትራንስፖርት እቀባው የተጣለበትና ተግባራዊ የሆነበት ጊዜ በጣም አጭር የነበረ ቢሆንም በአስደማሚ ቅልጥፍናና መናበብ በመላ አማራ ተግባራዊ ሆኗል። ይህ የሆነው ህዝብ ስለፈቀደ ነው። ፋኖ ማለት ህዝብ ነው። ይህ ውለታ ለአገዛዙ ፍጹም ውለታ አይቶታል፣ አበሳጭቶታል። ዛሬ ከጠዋት ጀምሮ የትራንስፖርት አገልግሎት ዳግም እንዳይጀመር ከህዝብ ጋር እየታገለ ውሏል። ዋናው ኢላማውም የባጃጅ ሹፌሮችን አድርጓቸዋል። በተለያዩ ከተሞች ያሉ ባጃጆች ታርጋቸውን እየፈታ፣ ሹፌሮቻቸውን ሲደበድብና ሲያስር ውሏል። አልፎም ረሽኗቸዋል። እሱ ራሱ የጣለው ያልታወጀ የትራንስፖርት እቀባን ተግባራዊ ለማድረግ እየተንቀሳቀሰ ይገኛል። ለዚህም የሚሰጠው ምክንያት የፋኖን ጥሪ በፍቃዳችሁ ተግባራዊ አድርጋችኋል የሚል ነው። ይህ በመሆኑ በእብሪት ለተወጠረውና በዘረኝነት ለታወረው አገዛዙ የሚከተለውን ጥብቅ ማሳሰቢያ ለመስጠት ተገደናል። የአገዛዙ አካሄድ አህያውን ፈርቶ ጋውናውን ነውና አገዛዙ በሁሉም የአማራ ከተሞች ባሉ ባጃጆች፣ ከባድ ተሽከርካሪዎች፣ ሀገር አቋራጭ አውቶቡሶችና ሚኒባሶች ላይ እያሳረፈ የሚገኘውን የፈሪ ዱላ የማያቆም ከሆነ የትራንስፖርት ማዕቀቡን ለተራዘመ ቀናት እንደ አዲስ የምንጥል መሆኑንና በተግባራዊነቱ አጥብቀን የምንሰራ በመሆኑ በሚደርሰው ጉዳት ተጠያቂው የብልጽግናው ጄኖሳይዳዊ አገዛዝ እንደሚሆን በአጽንኦት እናስታውቃለን። የአገዛዙ የእብሪትና የጦረኝነት አካሄድ ጦርነቱን አሁኑኑ ካልተባባሰ ሞቼ ይገኛል የሚል ከሆነ ከስነ ልቦናም ሆነ ከወታደራዊ ቁመናና ዝግጅት አኳያ መላው የፋኖ ሰራዊትና ህዝባዊ አደረጃጀቶቹ ትዕዛዝ ለመቀበል በተጠንቀቅ ላይ እንደሚገኙና እንደተለመደው የተሰጣቸውን ግዳጅ በጀግንነት እንደሚወጡ እናስታውቃለን። በመጨረሻም ጥሪውን በመቀበልና በፈቃደኝነት በመተግበር በኩል የአማራ ህዝብ ላሳየው መናበብ አድናቆታችንን እየገለጽን ተገደን የገባንበትን ይህን የመከላከል ጦርነት በድል እስከምናጠናቀቅ ድረስ በጥበብ፣ በጀግንነትና በፈጣሪ በጽናት እንታገላለን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ፈጣሪ ሀገራችንን ይጠብቅ። አመሰግናለሁ።